እዩ ጩፋ ለመከላከያ አስደንጋጭ ምላሽ ሰጠ። ግብፃውያን ናቸው የሰሩልኝ አለ። የመከላከያ ዩኒፎርም የለበሱ ወታደሮች በእምነት ተቋማት ውስጥ እንዳይገኙ መተዳደሪያ ደንቡ ይከለክላል። ነገር ግን ይህን ደንብ ጥሰው በቴሌቪዥን መስኮት በሚተላለፍ ፕሮግራም ሳይቀር የታዩ የመከላከያ ሰራዊት አባላት ጉዳይ የሰሞኑ መነጋገሪያ ነበር። የወሬው መነሻ እዩ ጩፋም ስለዚህ ጉዳይ ለአንድ ሚዲያ መልስ ሰጥቷል። ከግብፃውያን ጋር ስላለው ግንኙነት፣ ወታደሮቹን ከየት እንዳገኛቸውና ማን እንዳዘዘለት፣ ስለ ሚስጥራዊ ሀብቱ ብዙ የተናገረበትን ቃለ መጠይቅ ይዘነዋል። በሰሞኑ ጉዳይም የመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ እዩ ጩፋ በዚህ ተግባሩ እንደሚቀጣ ማሳወቃቸው ይታወሳል። ከዚህ በፊት የመከላከያን የደንብ ልብስ በመልበስ በተለያየ የእምነት ተቋም ሲያመልኩ የተገኙ በቁጥጥር ስር ውለውና rehabilitation ማዕከል ገብተው ቅጣታቸውን ፈጽመው ወጥተዋል። በእንደዚህ አይነት ጥፋት የሚገኙ የሰራዊት አባላት እስከ 5 ዓመት የሚደርስ የእስር ቅጣት ይበየንባቸዋል። የነገሩ መነሻ እዩ ጩፋ ይህን አስመልክቶ ምን አለ? ስለ ሰራዊት አባላቱስ ምን ይላል? ከአንድ ዓለም አቀፍ ሚዲያ ጋር ያደረገውን ልዩ ቆይታ እንዲህ አዘጋጀንላችሁ። ደቡብ ውስጥ ነቢያትና ሐዋርያት በዝተዋል ይባላል። በዚህ ውስጥ ራስህን እንዴት ነው የምታየው? ነቢይ እዩ ጩፋ፣ እውነት ነው። ኢትዮጵያ ውስጥ የሚያገለግሉ የብዙ ነቢያትና ሐዋርያት መነሻ ደቡብ ነው። እኔም ከዚያው ነኝ። ምናልባት እግዚአብሔር ቃል ኪዳን ሊኖረው ይችላል። ደቡቡም ሰሜኑም የእግዚአብሔር ነው። ነገር ግን እኔ የተወለድኩበት ወላይታ አካባቢ ብዙ ዋጋ የከፈሉ የወንጌል አባቶች የነበሩበት በመሆኑ ከዚያ ጋርም ሊያያዝ ይችላል ብዬ አምናለሁ። ሐሰተኛ ነቢያት በብዛት የሚነሱበት ጊዜ እንደሚመጣ በመጽሐፍ ቅዱስም ተጽፏል። እነዚህ ነቢያትና ሐዋርያት ሁሉም እውነተኛ ናቸው? ነቢይ እዩ ጩፋ፣ በዚህ ጊዜ ሐሰተኛም እውነተኛም ነቢያት አሉ። የሚታወቁት ደግሞ በስራቸው በፍሬያቸው ነው። እኔ ግን የእግዚአብሔርን ወንጌል እያገለገልኩ የምገኝ የእግዚአብሔር ነብይ ነኝ ብዬ አምናለሁ። ግን አንተም ገንዘብ ከፍሎ ምስክርነት ያሰጣል፣ ወደ ንግድነት ያደላ ሃይማኖታዊ አካሄድ ይከተላል ትባላለህ። ነቢይ እዩ ጩፋ፣ እውነት ነው። ገንዘብ ከፍሎ ነው የሚል ነገር ማህበራዊ ሚዲያ ላይ ተለቆ ነበር። ገንዘብ ከፍሎ የሚለው ነገር ፈጽሞ ውሸት እንደሆነ ግልጽ ማድረግ ስለነበረብኝ እኔም አንዴ መልስ ሰጥቼ ነበር። አጋንንት እስራት ውስጥ ያሉትን ነፃ ለማውጣት ነው የተቀባሁት። ከፍዬ አጋንንት ማስጮኸው ለምንድን ነው? ከፍዬ የማስጮህ ከሆነ የቀን ገቢዬ 10 ሚሊየን እንኳን ቢሆን አያዋጣኝም። ሰው ደግሞ የማያዋጣውን አይሰራም። ማን ነው ነብይ ብሎ የሾመህ? ነብይ እዩ ጩፋ፣ በዚህ ዓለም ሰው ሰውን የሚሾም ቢሆንም እውነተኛ ሿሚ እግዚአብሔር ነው። በቤተ ክርስቲያን ከኛ የቀደሙ ሰዎች በእኛ ላይ የተገለጸውን ጸጋ አይተው ወንጌላዊ፣ ዘማሪ ወይም ነብይ ብለው ይሾማሉ። እኔም በጣም በማከብራቸውና በምወዳቸው ቄስ በሊና ነው ሐዋርያ ተብዬ ሹመት የተሰጠኝ። ነገር ግን ከሳቸው በፊት ቦዲቲ በሚባል ቦታ በማገለግልበት ወቅት ነብይ ሆኜ በቤተ ክርስቲያን ሰዎች ተሹሜያለሁ እንጂ ራሴን ነብይ ብዬ አልሾምኩም። በአንተ ቤተ ክርስቲያን የሚያመልኩ ባለስልጣናት ወይም ታዋቂ ሰዎች አሉ? ነብይ እዩ ጩፋ፣ ስማቸውን መጥራት ባያስፈልግም እስከ ሚኒስተር ደረጃ ያሉ አሉ። ግን ሰው ስለሚበዛ የስልጣን ደረጃቸው ከህዝብ ጋር ተቀላቅለው እንዲገቡ የማይፈቅድላቸው አሉ። እነዚህን ሰዎች በተለይ እንደ ሰው አጠራር VIP አግኝቼ የማገለግልበት ጊዜ አለ። የእግዚአብሔር ክብር ከእኔ ይበልጣል ብለው ቦታ ተይዞላቸው ከሰው ጋር ተጋፍቶ የሚገለገሉም አሉ። ከሀገር ውጭም ለትልልቅ ሰዎች ጸልዬ አውቃለሁ። ለምሳሌ ባለፈው ሱዳን ሄጄ ለፕሬዝዳንት ሳልቫኪር ቤተ መንግስት ገብቼ ጸልያለሁ። ትልልቅ ሰዎችንም ወደ ቤተ ክርስቲያን ጋብዤ አውቃለሁ። አጋንንት ማውጣትና ካራቴን ምን አገናኛቸው? ካራቴ ታበዛለህ። ነብይ እዩ ጩፋ፣ ካራቴ የተማርኩት አጋንንት ለማውጣት አይደለም። የለየለት ካራቲስትም አይደለሁም። እኛ ጋር ከባህልና ከሁኔታዎች ጋር የተለመደ ነገር አለ። ከተለመደው ውጪ ሌላ አቅጣጫ ይዘሽ ስትነሺ ያስገርማል። አዲስ ነገር ነውና ካራቴው ያስገረመው ያደናገረውና ያስደሰተውም አለ። ሁሌ ካራቴ፣ ሁሌ አጋንንትን ጩህና ውጣ አልልም። መንፈስ እንዳዘዘኝ ነው የማደርገው። በጌታ በኢየሱስ ስም ጩህና ውጣ ብዬ አዝዤ የወደቀውን መንፈስ አነስተው ሲያመጡ በካራቴ መታወት፣ በቴስታ መታወት ምን ጉዳት አለው? በእጅም በእግርም ጥዬ አውቃለሁ። ይህን የማደርገው አጋንንት የተመታና የተዋረደ መሆኑን ለማሳየት ካለኝ ፍላጎት የተነሳ ነው። እግዚአብሔር መላ ሰውነቴን እንደሚጠቀም ማሳያም ነው። እኔ በካራቴ ከእኔ በኋላ ደግሞ በሌላ style አጋንንትን የሚመቱ ሊነሱ ይችላሉ። ይህ የራሴ style ነው። አንዳንዶች ካራቴውን የሚቃወሙት በቅናት፣ ሌሎች ደግሞ ከመጽሐፍ ቅዱስ ውጪ ነው በማለት ነው። ከካራቴም የተሻለ አሰራር ያላቸው ካሉ ግብዣዬ ነው። በቀይ ቦኔቶች ተከበህ ስትንቀሳቀስ ይታያል። እንዴት ነው እንዲህ በወታደሮች የምትጠበቀው? ነብይ እዩ ጩፋ፣ 1 ሚሊየን 2 ሚሊየን ሰዎች በሚገኙበት የሜዳ ላይ መንፈሳዊ ኮንፈረንስ ለሕዝብ ደህንነት ሲባል መንግስት የጥበቃ ኃይል ያሰማራል። አንዱ ተጠባቂ እኔ ነኝ።
ከጌታ በታች እኔን ይጠብቃሉ። ብዙ ሰው ግን እኔ ከፍዬ ያመጣኋቸው ይመስለዋል። ብዙ የፖሊስና የወታደር ልብስ የለበሱ ከኋላ አሰልፈህ የኢየሱስ ወታደር ነኝ ስታስዘምር የሚታይበት ቪዲዮም አለ። ነብይ እዩ ጩፋ እሱ እኔ በክልል ባዘጋጀሁት ኮንፈረንስ ከመንግስት የተቀበሉትን ኃላፊነት 3 ቀን በስራ ላይ በታማኝነት በማሳለፋቸው በመዝጊያው ቀን ኑ ፖሊሶች ብዬ ጠርቼ የጸለይኩበት ነው። ምክንያቱም ለመንግስት ለሀገርም መጸለይ ስላለብን፣ እነሱም የመንግስት አንድ አካል ናቸው። ወደ ሀገር ጉዳይ ከመጣን በአሁኑ ወቅት በርካታ ፕሮቴስታንቶች በመንግስት ከፍተኛ ስልጣን ላይ ናቸው ይባላል። ይህ ለአንተ የተለየ ትርጉም አለው? ነብይ እዩ ጩፋ በአሁኑ ወቅት በጠላት ዓይን ሀገር እየፈረሰ ያለ ይመስላል። በእኔ እይታ ግን ጠቅላይ ሚኒስትር አብይ ከመጣ በኋላ ሀገር እየተገነባ ነው። ትልቅ ለውጥ መጥቷል። አንደኛው ለውጥ እግዚአብሔርን የሚያውቅና የሚፈራ መሪ ኢትዮጵያ ላይ መምጣቱ ነው። ስለ ኢትዮጵያ የቤተ ክርስቲያን ስዕሎች ምን ያህል ያውቃሉ? ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊት እግዚአብሔር በትንቢታዊ መንገድ የሰጠኝን መልእክት አስተላልፌ ነበር። ዩቲዩብ ላይ ይገኛል። ጠቅላይ ሚኒስትሩ እንደሚመጡ ቀድሞ እግዚአብሔር ተናግሮኝ ተናግሬያለሁ። የፖለቲካ መናጋቱና መናወጡ በየትኛውም ዘመን አለ። ኢትዮጵያ ከመቼውም በላይ ወደ ተነገረላት ከፍታ እየሄደች ያለችበት ጊዜ ላይ ነን። ስለ ኢትዮጵያ ብልጽግና ካነሳህ የልምላሜ ተስፋ የተጣለበት የህዳሴው ግድብ ተሰርቶ የሚያልቅ እውን የሚሆን ይመስልሃል? ነብይ እዩ ጩፋ በእምነት የምትናገሪው ነገር አለ። እኔም የእምነት ቃል መስጠት እችላለሁ። በግሌ እንደ ቤተ ክርስቲያን የጀመርናቸው ትልቅ ፕሮጀክቶች አሉ። ሰው ሲያይ የማያልቅ የሚመስለው እኔ ግን እንደሚያልቅ አምናለሁ። ያልቃል የምለው ገንዘብ ስላለ ወይም በሌላ ምክንያት ሳይሆን አማኝ ሰው ስለሆንኩና እምነት የሁሉ ነገር ተስፋ ስለሆነ ነው። እንደዚሁ በእምነት አባይም ተገድቦ ያልቃል ብዬ አምናለሁ። የፕሮቴስታንት እምነት ተከታይ የሆኑ ባለስልጣናት ስለመብዛታቸው ጠይቄህ ነበር። ነብይ እዩ ጩፋ ፕሮቴስታንት ስለሆኑ ብቻ ሳይሆን እግዚአብሔርን የሚያውቁና የሚፈሩ በሚለው ብናገር ደስ ይለኛል። ከዚህ በፊት የነበሩት ባለስልጣናት እግዚአብሔርን ካለማወቃቸው የተነሳ ስልጣናቸውን ሰዎችን ለመጉዳት ተጠቅመውበታል። አሁን ግን ፕሮቴስታንት ባለስልጣናቱ ጌታን ስለሚፈሩ ጥሩ ስራ ይሰራሉ ብዬ አምናለሁ። እየሰሩም ነው። ጠቅላይ ሚኒስተሩን ወደ ቤተ ክርስቲያን ጋብዛቸው ታውቃለህ? ነብይ እዩ ጩፋ አንድ ጊዜ ጋብዣቸው ነበር፣ ግን በጊዜው ለስራ ወደ ውጪ ሀገር ሄዱ። ከዚህ በኋላ ግን አንድ ፕሮግራም አለ። እዚያ ላይ እንዲገኙ ደግሜ ጋብዛቸዋለሁ። እንደሚገኙም ተስፋ አደርጋለሁ። ከጥቂት ዓመታት በፊት አትታወቅም ነበር። ያጣህ የነጣህ ድሃ ሆነህ ታውቃለህ? ነብይ እዩ ጩፋ እዚህ ደረጃ ከመድረሴ በፊት ሰው በሚያልፍበት መንገድ አልፌያለሁ። ከመታወቄ በፊት ስለ እኔ ሰምተው የማያውቁ በ3 በ4 ዓመት ወደ ስኬት እንደመጣሁ አድርገው ያስባሉ። ነገር ግን እጅግ አስቸጋሪና ዋጋ በሚያስከፍል መንገድ ነው የመጣሁት። ብዙ ተከታዮች አሉህ። ብዙ ሰዎች የተማሩና በኢኮኖሚም ጥሩ ቢሆኑ ይህን ያህል ተከታይ የሚኖርህ ይመስልሃል? ነብይ እዩ ጩፋ እንደ አሜሪካ የሰለጠነና የበለጸገ ሀገር ላይም ቢሆን ተከታይ ይኖረኛል ብዬ ነው ማስበው። በጥረቴም በፍልስፍናም አይደለም ሰው የሚከተለኝ፣ ህዝቡ እንዲከተለኝ የሚያደርግ የእግዚአብሔር ሞገስ ስላለ እንጂ። ሰዎች ድሃ ስለሆኑና ስላልተማሩ ይከተሉኛል ብዬ አላስብም። ጥግ ድረስ የተማሩና ባለጸጎችም አብረውኝ አሉ። ጠቅላይ ሚኒስተሩ ያዘጋጁት ገበያ ለሸገር ላይ ጋብዘው ነበር? ነብይ እዩ ጩፋ አልሰማሁም። አጋጣሚ ሀገር ውስጥ አልነበርኩም። አረቦች ለፈውስ ወደ አንተ እንደመጡ የሚያሳዩ የተለያዩ ቪዲዮዎችን አይቻለሁ። የሶሪያ ስደተኞች ናቸው ወይስ አንተን ብለው ነው የመጡት? ነብይ እዩ ጩፋ እስከማውቀው እኔ ጋር እግረ መንገዱን የመጣ የውጭ ሀገር ሰው የለም። ፕሮግራም አስይዘው ትኬት ቆርጠው ነው የሚመጡት። ከኢራን፣ ኢራቅ፣ ዱባይና ኦማን ፕሮግራም አስተርጉመው የሚሆነውን ተአምራት እያዩና እየሰሙ ይመጣሉ። ምን ያህል ሀብት አለህ? ነብይ እዩ ጩፋ ሀብቴ የማይመረመር የማይቆጠር ሰማያዊ በረከት ነው። በዓለማዊው የባለጠጋ መለኪያ ራሴን እንዴት እንደምገልጽ ግን እንጃ። አገልጋይ ነን። ቤተ ክርስቲያንን የምናንቀሳቅስበት ብር ይመጣል። መባ፣ አስራትና ስጦታ እያገኘን ያንን ደግሞ መልሰን ለአገልግሎት እናውላለን። እንደሚታወቀው በአንድ ጊዜ 14,000 ሰው የሚያስተናግድ 97 ሚሊዮን ብር የሚያወጣ የአዳራሽ ግንባታ እያካሄድን ነው። በአንድ ዓመት ውስጥ ያልቃል። በግል ያለህ ምድራዊ ሀብትስ? ነብይ እዩ ጩፋ እስካሁን ያለኝ የማሽከረክረው መኪና ነው። ወንጌልን ከመስበክ ይልቅ ፈውስና ተአምራት ላይ ያተኩራል እየተባልክ ትተቻለህ። ነብይ እዩ ጩፋ ቅድሚያ የምሰጠው ለወንጌል ነው። ተአምራት ወንጌል ከሌለ የለም። ቃል ለወጣበት ዘይት ወይም የተጸለየበት ዘይት እስከ 2000 ብር ታከፋፍላለህም ይባላል። ነብይ እዩ ጩፋ የተጸለየበት ዘይት ሰዎች እኔ መድረስ የማልችልባቸው ቦታዎች እየወሰዱ እንዲፈወሱበት ነው ያዘጋጀ ነው። አሜሪካ፣ አውሮፓና አረብ ሀገር እየገባ ነው። ሀገር ውስጥም በየሰው ቤት እየገባ ነው። እኛ ቤተ ክርስቲያን የገባ ሁሉ ይውሰድ የሚል መመሪያ ግን የለም። በነፃ ግን አይሰጥም። ምክንያቱም ቤተ ክርስቲያናችን የዘይት ፋብሪካ የላትም። ዘይቱ የሚመጣው ከውጭ ተገዝቶ ነው። ዘይቱ የሚታሸግበት ጠርሙስም የሚመጣው ከውጭ ነው። የጠርሙስ ክዳን፣ ጠርሙስ ላይ የሚለጠፍ sticker ም ማምረቻ ፋብሪካ የለንም። ይህን ሁሉ በገንዘብ ስለምናገኝ ነው በገንዘብ የምንቀይረው። የምትጠይቁት ብር የተጋነነ አይደለም?
ነብይ እዩ ጩፋ አልተጋነነም። እንደውም እኛ እንደ ቢዝነስ ሰው ብናስብ ዶላር ስለጨመረ ዘይት ጨምሯል ብለን ዋጋ መጨመር እንችላለን። ለቲቪ በወር እስከ 640 ሺህ ብር እንከፍላለን። የቤተ ክርስቲያን ክራይ፣ የወንበር ክራይ፣ የአገልጋዮች ክፍያና የ sound system የመሰሉ ወጪዎችም አሉ። ወንጌላዊ የተሰኘው መዝሙር ክሊፕህ ይህንኑ መዝሙር መድረክ ላይ ስትዘምረውም እንቅስቃሴው የወላይተኛ ጭፈራ ነው። እንዴት ነው እንዲህ ፈጣሪ የሚመሰገነው የሚሉ ሰዎች አሉ። ነብይ እዩ ጩፋ ጨፋሪዎች ናቸው ከኛ የኮረጁት። የወላይታ ባህል ጭፈራ ምን እንደሆነ ሳላቅ ለእግዚአብሔር ጨፍሬያለሁ። በቤተ ክርስቲያን ሰው የለመደው ተነስቶ እያሸበሸበ ሽብሸባ ስለሆነ ነው። ይሄኛው እንቅስቃሴ ለዘፈን ያኛው ለእግዚአብሔር ተብሎ የተጻፈ ነገር የለም። ሁሉም የእግዚአብሔር ነው። ስለዚህ እኛ ወደፊት የዘፋኞችን እንቅስቃሴ ሁሉ ለእግዚአብሔር ገቢ እናደርጋለን። አለባበስህ ለየት ያለ ነው። የልብስ ዲዛይነር አለህ? ነብይ እዩ ጩፋ አዎ፣ ዲዛይነሮቼ ግብፃውያን ናቸው። ልብሴ እዛ ነው የሚሰራው። ውድ የአዲስ አገልግል ቤተኞች፣ የእዩ ጩፋ አነጋጋሪ ቃለ መጠይቅ ይሄ ነበር። ታደምጡት ዘንዳ ለእናንተው ስንል እንዲህ አሰናዳነው። ወቅታዊ መረጃዎች በተለየ መንገድ ተውበውና ተሰናድተው ለማድመጥ ቤታችን ይግቡ። ከመረጃዎቻችን ብዙ ያተርፋሉ። አበቃን።